እንደምን ለዚህ ሰዓት ደረሳችሁ? አሜን። አምላካችን እግዚአብሔር በምሕረቱ በቸርነቱና በይቅርታው ጠብቆ ለዚህች ዕለት ለዚህች ሰዓት ስላበቃን ስሙ የተመሰገነ ይሁን። እመ አምላክ ወላዲተ አምላክ ስለ ንጽሕናዋ፣ ስለ አማላጅነቷ፣ ስለ ቅድስናዋ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰጣትና በአከበራት መጠን የተመሰገነችና የተወደደች ትሁን። ባለችን አጭር ሰዓት የምንማማርበት የትምህርታችን ኃይለ ቃል የሚሆነው አንተም እንዲሁ አድርግ፣ አንተም እንዲሁ አድርግ የሚለው ይሆናል። የሉቃስ ወንጌል ምዕራፍ 10 ቁጥር 37 ላይ፣ የሉቃስ ወንጌል ምዕራፍ 10 ቁጥር 37 ላይ ባለው ኃይለ ቃል እንማማራለን። እግዚአብሔር አምላካችን ለእኔ የምናገርበትን ለእናንተም ሰምታችሁ የምታስተውሉበትን አድርጉ የተባልነውንም አድርገን የመንግስቱ ወራሾች የምንሆንበትን አቅም ይስጠን። ታሪኩን ከቁጥር 25 ጀምሮ ነው የምናገኘው። አንተም እንዲሁ አድርግ የሚለው ይህንን ቃል የተናገረው የሁሉ ፈጣሪ የሁሉ አባት የሁላችንም ጠባቂ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይሄ ቃል ለጊዜው የተነገረው አምላካችንን ለመፈተን ለመጠየቅ ለመጣ አንድ የሕግ አዋቂ አንድ መምህር ነው። ፍጻሜው ግን ዛሬ ላለነው ለእኛም እንደዚሁ አድርጉ፣ እንዲሁ አድርጊ፣ እንደዚሁ አድርግ እያለ ዛሬም ይነግረናልና ለእኔ ብለን እንድንሰማ እግዚአብሔር ሁላችንን ይርዳን። ከቁጥር 25 ጀምሮ ስንመለከት አንድ የሕግ አዋቂ ኢየሱስ ክርስቶስን ሊፈትነው ወደ እርሱ መጣ ይላል። ወደ እርሱ ቀርቦ ጥያቄ ነው የጠየቀው። መምህር ሆይ የዘላለምን ሕይወት እንድወርስ ምን ልስራ አለው። ምን ስራ ሰርቼ የዘላለምን ሕይወት መውረስ እችላለሁ ብሎ ጥያቄን ጠየቀ። ጥያቄው ትክክል የሆነ ጥያቄ ነው። የዘላለምን ሕይወት የመውረስ ጥያቄ ነው። ይህንን ጥያቄ እኛም ልንጠይቀው የሚገባ ጥያቄ ነው። የእግዚአብሔርን መንግሥት ለመውረስ የዘላለምን ሕይወት ለመውረስ ምን ላድርግ፣ ምንድን ነው ማድረግ ያለብን እያልን ሁላችንም ልንጠይቀው የሚገባ ጥያቄ ነው። ነገር ግን ያ ሰው ሊጠይቅ የመጣው ለመፈተን አስቦ ነበር የመጣው። ጥያቄው ትክክል ቢሆንም የመጣበት ዓላማ ግን ትክክል አልነበረም። ያንን ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁሉን የሚያውቅ ነውና ከመምጣቱ አስቀድሞ ሐሳብን የሚያውቅ ስለሆነ ለጥያቄው በጥያቄ ነው የመለሰለት። ምን ላድርግ ሲል በሕግ ምን ተጽፏል? ተጽፎ የምታነበው ምንድን ነው? አንተ አዋቂ ነህ፣ አንተ ተማሪ ነኝ ትላለህ። የተማርከውና ያወቅከው ያነበብከውስ ምንድን ነው ብሎ ሲጠይቀው ያም ሰው መለሰ፣ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህና በፍጹም ሐሳብህ ውደድ የሚለውንና ባልንጀራህን እንደ ራስህ ውደድ የሚለውን እነዚህን ነው የማውቀው አለው። አምላካችንም መልካም መልሰሃል፣ እውነት ተናግረሃል፣ አንተም እንደዚሁ አድርግ ትድናለህ፣ የዘላለምን ሕይወት ትወርሳለህ አለው። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። የእግዚአብሔር ልጆች የዘላለምን ሕይወት ለመውረስ እግዚአብሔር አድርጉ ያለ እነዚህ ሁለት ነገሮች ነው። እግዚአብሔርን መውደድና ባልንጀራን መውደድ። እነዚህ ሁለቱን ካደረግን የዘላለምን ሕይወት እንወርሳለን። ያ ሰው ጠየቀ። አምላካችንም የሚያውቀው የምታውቀው ምንድን ነው ብሎ ጠየቀው። የሚያውቀውን ተናገረ። ያንን የምታውቀውን አድርግ ነው ያለው። ሕግን ማወቅ ብቻ ሕግን መማር ብቻ ስለማያድን ያንን ያወቁትን ያንን የተረዱትን ደግሞ መተግበርና መስራት ያስፈልጋል። ስለዚህ ያንን የምታውቀውን አድርግ፣ ፈጽመው፣ የዛኔ ትድናለህ ተባለ። እኛም ይህንን እንድናደርግ ነው እግዚአብሔር የሚያዘን። ይህንን ነው አድርጉ የሚለን። እግዚአብሔርን መውደዳችን የሚታወቀው ባልንጀራን በመውደድ ነው። ባልንጀራችንን መውደዳችን የሚታወቀው ደግሞ እግዚአብሔርን በመውደዳችን ነው። ሁለቱ የሚነጣጠሉ አይደሉም። ሕግና ነቢያትን የሚፈጽሙ ሁለቱ ትእዛዛት እነዚህ ናቸው። እግዚአብሔርን የሚወድ ሰው ኃጢአትን አይሰራም። እግዚአብሔርን የሚወድ ሰው ከእግዚአብሔር መንገድ ውጭ አይሄድም። እግዚአብሔርን የሚወድ ሰው ሰንበትን አይሽርም። እግዚአብሔርን የሚወድ ሰው ጣዖትን አያመልክም። ባልንጀራውን የሚወድ በሐሰት አይመሰክርም፣ አይገድልም፣ የባልንጀራውንም ሚስት የባልንጀራውንም ንብረት አይመኝም። ስለዚህ ይህንን አድርግ ትድናለህ ተባለ። እኛም ይህንን ልናደርግ ያስፈልጋል። ይህንን እንድናደርግ አምላካችን ሁላችንንም ይርዳል። ከዚህ ቀጥሎ ቁጥር 29 ላይ እንደገና ሌላ ጥያቄ ጠየቀ ያ ሰው። ወንጌሉን ስንመለከተው ራሱን ሊያጸድቅ ወዶ ባልንጀራዬ ማን ነው ብሎ ጠየቀው ይላል። ራሱን ሊያጸድቅ ራሱን ከፍ ከፍ ሊያደርግ ፈልጎ እኔን የሚመስል እንደኔ ያለው ባልንጀራዬ ማን ነው? እሱን የበላይ አድርጎ እኔ አዋቂ ነኝ፣ እኔ ባለጸጋ ነኝ፣ እንደኔ ያለ አዋቂ እንደኔ ያለ ባለጸጋ ማን ነው? ማንን ነው የምወደው አለ። የእግዚአብሔር ልጆች ራስን ከፍ ከፍ በማድረግ የእግዚአብሔር መንግሥት አይወረስም። ራሳችንን በማመጻደቅ የእግዚአብሔር መንግሥት ልንወርስ አንችልም። ራሳችንን ዝቅ ስናደርግ ያን እግዚአብሔር ያነሳናል። ራሳችንን ስናዋርድ እግዚአብሔር ያከብረናል። አምላካችንም ከእኔ ተማሩ ብሎ እኔ ትሑት ነኝ ብሎ የነገረን ይህን ነው። ትሑታን እንድንሆን ራሳችንን ዝቅ እንድናደርግ። በቅዳሴ መካከል የተነበበውን ወንጌልም ሰምታችሁት ከሆነ ሉቃስ ወንጌል ምዕራፍ 18 ሁለት ሰዎች ሊጸልዩ የመጡ አሉ። አንደኛው ራሱን እያመጻደቀ በሳምንት ሁለት ቀን እጾማለሁ። መጀመሪያ መጣና እንደዚህ እንደ ቀራጭ ስላላረከኝ አመሰግንሃለሁ፣ እንደ ሌቦች እንደ ቀማኞች ስላላደረከኝ አመሰግንሃለሁ፣ በሳምንት ሁለት ቀን እጾማለሁ፣ ከአስር አንድ እሰጣለሁ እያለ የሚያደርገውን እየተመጻደቀ ተናገረ። ያኛው ቀራጩ ግን ቀና እንኳን ማለት ስላልቻለ በፊትህ ልቆም አይገባኝም ብሎ የእንባ ጸሎት ነው ያቀረበው። ከሁለቱ ደግሞ ድህነትን ያገኘው ያኛው ያለቀሰው ሰው ነው። ራሱን ያመጻደቀው ባዶውን ነው የሄደው ምንም ሳያገኝ። ስለዚህ የእግዚአብሔር ልጆች የእግዚአብሔርን መንግሥት ለመውረስ ራሳችንን ዝቅ ዝቅ ልናደርግ ያስፈልጋል። የዛኔ ነው እግዚአብሔር የሚያከብረን። ራሱን ሊያጸድቅ ወዶ ባልንጀራዬ ማን ነው አለው ይላል። አምላካችንም እዚህ ጋር ባልንጀራ እገሌና እገሌ ነው፣ ከዚህ ቦታ የመጣ ከዚህ የተገኘ ብሎ አይደለም የነገረው። አንድ ታሪክ ነገረው። አንድ ሰው ከኢየሩሳሌም ወደ ኢያሪኮ በሚሄድበት ሰዓት ወንበዴዎች መንገድ ላይ አገኙት፣ ያዙት፣ ደበደቡት፣ አቆሰሉት፣ ያለውንም ገፈው በሞትና በሕይወት መካከል ጥለውት ሄዱ አለ። ከዚያ አንድ መንገደኛ አንድ ካህን መጣ። ያንን ሰው አየው። አይቶት ምንም እርዳታ ሳያደርግለት ትቶት ሄደ። ሁለተኛ ሌዋዊ መጣ፣ ያም እንደዚሁ ትቶት ሄደ። ሶስተኛው ሳምራዊው ሰው ግን መጣ። እርሱም ወደ እርሱ ቀረበ፣ አየው፣ አዘነለት፣ ራራለትም ይላል። በቁስሉም ላይ ዘይትና የወይን ጠጅ አፍስሶ ቁስሉን ቀባው። በራሱ አህያ ጭኖ ወደ እንግዳ ማረፊያ ወሰደው። በዚያም አብሮት አደረ። በነጋታው ለዛ ለእንግዳ ቤቱ ጠባቂ 2 ዲናር አውጥቶ ሰጥቶ ጠብቅልኝ፣ አድንልኝ፣ ከዚህ የበለጠ የምታወጣው ወጪ ካለ እኔ ስመለስ እከፍልሃለሁ የሚለው ታሪክ ከነገረው በኋላ እንግዲህ አንተ የሕግ አዋቂ ከእነዚህ ከሦስቱ ሰዎች በመንገድ ዳር ለወደቀውና ለተጎዳው ለቆሰለ ሰው ባልንጀራ የሆነው ማን ይመስልሃል አለው። በዚህ ጊዜ ያ የሕግ አዋቂ ምሕረት ያደረገለት ነው ብሎ መለሰ። አምላካችንም አንተም ሂድ እንደዚሁ አድርግ የትምህርታችን ርዕስ ነው። ሁለት ጊዜ ነው እንዲሁ አድርግ የተባለው። ያ ሳምራዊው ሰው ያ ደጉ ሰው በመንገድ ላይ የወደቀውን ሰው ባየ ጊዜ አዘነለት፣ ራራለትም ነው የሚለው። እግዚአብሔር ልጆች የቆሰለ ሰው ስናይ ምን ይሰማችኋል? የተጎዳ ሰው ስታዩ ምን ይሰማችኋል? የሚረዳቸው አጥተው በመንገድ ላይ በችግር ውስጥ ያለ ሰው ስታዩ ምን ይሰማችኋል? ያ ደገኛው ሰው አይቶ አዘነለት፣ ራራለትም ነው። ማዘን ብቻ አይደለም፣ ሐዘኑንና ርኅራኄውን ደግሞ በተግባር ገለጸው። የሚድንበትን ነገር በቁስሉ ላይ ዘይትን ወይን ጠጅን በማፍሰስ ይህንን ነው እንድናደርግ እግዚአብሔር የሚያዘን። ዛሬም በምድራችን ላይ ዛሬም በዓለማችን ላይ ብዙ የተጎዱ ሰዎች አሉ። ብዙ የቆሰሉ ሰዎች አሉ። መጠለያ ያጡ ብዙዎች አሉ። ለእነዚያ ሰዎች ምሕረትን አድርጉ ነው የሚለን እግዚአብሔር። እዘኑላቸው። ማዘን ብቻ ሳይሆን ተግባራዊ አድርጉ።
ያ ሰው ባልንጀራዬ ማን ነው ነበር ያለው። ባልንጀራ እገሌና እገሌ ብቻ አይደለም ያለው፣ በእግዚአብሔር አምሳል የተፈጠረ እንዳንተ ሰው የሆነ ሁሉ ባልንጀራ ነው አለው። ስለዚህ የእግዚአብሔር ልጆች እኛም ከዚህ ቃል የምንማረው ሰውን ሳንመርጥ፣ ሰውን ሳንለይ፣ ይሄ በሃይማኖት ይመስለኛል፣ ይሄ ከኔ ዘር ነው፣ ይሄ የኔ ወገን ነው ሳንል በእግዚአብሔር አምሳል የተፈጠረውን ሰው በሙሉ የእኛን እርዳታ የሚያስፈልጋቸውን ሰዎች በሙሉ እንድንረዳ እግዚአብሔር ያዘናል። እንደዚሁ አድርግ ነው የተባለው። አባቶቻችን ሲተረጉሙ በመንገድ ዳር ወደቀ የተባለው ሰው አዳም የሁላችንም አባት ነው። የመጀመሪያው ካህን አይቶት አለፈው የተባለው ካህኑ መልከ ጼዴቅ ነው። ወንበዴዎቹ የተባሉት ደግሞ ዲያብሎስ ነው። አዳምን ከክብሩ ያወረደው፣ የልጅነትን ጸጋ የገፈፈው። ካህኑ መልከ ጼዴቅ በጸለየው ጸሎት ባቀረበው መስዋዕት አዳምን ማዳን አልቻለም፣ አይቶት ሄደ ነው። ሁለተኛ ሌዋዊ የተባለው ካህኑ አሮን ነው። እሱም እንደዚሁ አዳምን ሊያድነው አልቻለም። ሶስተኛ ሳምራዊው ሰው የተባለው ራራለት፣ አዘነለት የተባለው የሁላችንም አምላክ መድኃኒታችን ኢየሱስ ክርስቶስ ነው። የቸርነት አምላክ የምሕረት አምላክ ወደ ሁላችን ቤት ይምጣ። እሱ ሲመጣ ሁላችንንም ያዝንልናል፣ ይራራልናል፣ የሚያስፈልገንንም ነገር ሁሉ ያደርግልናል ቸር አባት ስለሆነ። ስለዚህ እሱን አብነት እንድናደርግ የተጎዱትን ሰዎች ልናዝንላቸው፣ ልንራራላቸው ያስፈልጋል። በሀገራችን ላይ ብዙ የተፈናቀሉ ሰዎች አሉ። ለሰዎች ራሩ ተብለን እየተነገርን እኛ ደግሞ በአንጻሩ ሰውን ከቤታቸው እያፈናቀልን፣ እያቆሰልናቸው፣ እየገደልናቸው ነው ያለነው። ያንን አድርጎ አይደለም የተባለው። ያ ከዘላለም መንግስት ያወጣል እንጂ አያስገባም። ስለዚህ የእግዚአብሔር ልጆች የሆነ ያለውን ነገር ሁላችንም እናውቃለን። ማዘንና መራራት ብቻ አይደለም፣ ለእነሱ የሚያስፈልጋቸውን ባለን አቅም እግዚአብሔር በሰጠን ጉልበት ልንደርስላቸውና ልንረዳቸው ያስፈልጋል። ያንን ስናደርግ ነው እግዚአብሔር የዘላለምን መንግስት የሚሰጠን። ኢየሱስ ክርስቶስ በዚያ የሕግ አዋቂ ሁለት ጊዜ ተጠይቋል። በአንጻሩ አምላካችንም ለጥያቄ ሁለት ጊዜ ጥያቄን በጥያቄ መልሶለታል። ያም ሰው ሁለት ጊዜ መልሱን መለሰ። እንደገና አምላካችን መድኃኒታችን ኢየሱስ ክርስቶስ ሁለት ጊዜ አድርግ አድርግ አለው። እግዚአብሔር አምላካችንን በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ኃይላችንና በፍጹም ሀሳባችን እንድንወድ ባልንጀራችንንም እንድንወድ ያስፈልጋል። መውደዳችንን ደግሞ በመልካም ስራ ነው መግለጽ ያለብን። እገሌን እወደዋለሁ፣ እገሌትን እወዳታለሁ ማለት ብቻ ሳይሆን መውደዳችንን በተግባር በሚያስፈልጋቸው ነገር መግለጽና ማድረግ ያስፈልገናል ማለት ነው። ያንን ስናደርግ ነው እግዚአብሔር የዘላለምን መንግስት የሚያወርሰን። ስለዚህ የእግዚአብሔር ልጆች እግዚአብሔር አምላካችን እንደዚሁ አድርግ፣ እንደዚሁ አድርጊ፣ እንዲሁ አድርጉ ብሎ ያለንን እነዚህን ነገሮች አድርገን እሱ የፈቀደልንን ሰርተን የምህረት ሰዎች ሆነን የመንግስቱ ወራሾች ልንሆን ያስፈልገናል። ያንን የምናደርግበትን አቅም አምላካችን ለሁላችንም ያድለን። አንድ ታሪክ ልንገራችሁና ትምህርቴን እጨርሳለሁ። በአፄ ቴዎድሮስ ጊዜ የተደረገ ነው። አፄ ቴዎድሮስ በዚያን ሰዓት የነበሩትን ሊቃውንት ሰብስበው ጠሯቸው። ወደ እነዚያ ሊቃውንት የሚመጻደቁ ነበሩ። እኔ አዋቂ ነኝ፣ እኔ አዋቂ ነኝ እያሉ ግን አንድ የፈተና ጥያቄን አቀረቡላቸው። ባላቸው እውቀት ብቻ እንዳይመኩ ሌላም እውቀት እንዲጨምሩ ስለፈለጉ ሰበሰቧቸውና አንድ ጥያቄ ጠየቋቸው። ጥያቄውም እንደዚህ ነበረ። አዳም ከበደለ በኋላ ወደ ምድር ወርዷል። ከዚያም አምላካችን እግዚአብሔር ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ገባለት። ሰዓቱ ሲደርስ መጣ፣ ተወለደ። በምድር ላይ ተአምራትን አደረገ፣ አስተማረ፣ መከራንም ተቀበለ፣ ሞተ፣ ተቀበረ። በሦስተኛው ቀን ከሙታን ተለይቶ ተነሳ። ከዚያም አረገ አላቸው። አምላካችን መጣ፣ ተመልሶ ሄደ። አሁን እዛ ምንድን ነው የሚያደርገው? ጥያቄው ይሄ ነው። ከመጣ በኋላ ተመልሶ ሄዷል።
እዛ ምንድን ነው የሚሰራው? ምንድን ነው የሚያደርገው ብሎ ጠየቃቸው። እንደ ሰው እነሱ በሰዓቱ ያስቡት የነበረው ምን ብንል ንጉሱ ይደሰታሉ፣ እንዴት ብንናገር ንጉሱ ይደሰታሉ የሚል ነበረ። ልወደድ ባይነት ማለት ነው። እውነቱን ከመናገር ይልቅ ምን ብናገር እገሌን አስደስቷለሁ፣ ምን ብለው ደስ ይለዋል፣ ምን ባረግ እወደዳለሁ የሚሉ ሁሉም መልሱን ማግኘት አልቻሉም። እርስ በራሳቸው ይንሾካሾኩ ጀመር። ከመካከላቸው ግን አንዱ እጁን አወጣና አንተ እሺ ምንድን ነው ተናገር አሉት። ቁና እየሰፋ ነው አላቸው። ሁላችንም እንደምናውቀው በእኛ በኢትዮጵያውያን ባህል ቁና የብድር መመለሻ ነው። የእህል መስፈሪያ በዛ በሰፈርከው ቁና ትሰፈራለህ አይደል የሚባለው ያን ነውና ሰዎቹ በዛ ሰዓት ሳቁ። ነገር ግን አፄ ቴዎድሮስ አትሳቁ፣ እውነት መልሷል። እስካሁንም የኔ ተራ አልደርስ ብሎት ይሆናል እንጂ የኔንም እየሰፋ ነው አሉ። ምን ማለት ነው? በዚህ በምድር ላይ በምናደርጋቸው መልካም ስራም ሆነ ክፉ ስራ እግዚአብሔር በኋላ የሚመልስልን በዛ በሰፈርነው ቁና ነው። እኛ በሰጠነው ምድር ላይ በሰራነው ባደረግነው በኋላ እግዚአብሔር የሚመልስልን በዛ ነው ብለው ይህንን ብለዋቸዋል። ስለዚህ እግዚአብሔር መጨረሻ ላይ ባደረግነው ስራ ዋጋችንን እንዲሰጠን፣ በረከትን እንዲሰጠን፣ መንግስቱን እንዲያወርሰን በዚህ በምድር ላይ በጎ ስራ ሰርተን ለእግዚአብሔር ልናበድረው ያስፈልጋል። ያንን እንድናደርግ አምላካችን ሁላችንን ይርዳን። አንተም እንዲሁ አድርግ። ወስብሐት ለእግዚአብሔር።